በአርባ ምንጭ ከተማ የሚኖሩ የትግራይ ተወላጆች ህወሓት የተባለው አሸባሪ ቡድን በክልሉ በሚኖሩ ተወላጆችና አጎራባች ክልሎች ላይ እየፈጸመ ያለው ግፍና መከራ እንዲያበቃ የትግራይ ህዝብ የበኩሉን እንዲወጣ ጠይቀዋል። የህወሓት አሸባሪ ቡድንና የትግራይ ህዝብ አንድ አለመሆናቸውንና የክልሉ ህዝብ ለጥቂት ግለሰቦች ምቾት ሲባል አላስፈላጊ ዋጋ መክፈል የለበትም የሚሉ የሰልፉ ታዳሚዎች መካከል አቶ ሀዱሽ ገብረስላሴና አቶ አለማየሁ ፋንታሁን በመንግስት በኩል የተሰጠውን የሰላም አማራጭ ወደ ጎን በመተው የትግራይ ህዝብ የጨለማ ህይወት እንዲገፋ እያደረገ ያለው ቡድን ከድርጊቱ አሁንም እንዲቆጠብ አሳስበዋል።
የትግራይ ህዝብ የኢትዮጵያ አጋር እንደመሆኑ መጠን በትግራይ ህዝብ እየተደረገ ያለው ጦርነት የትግራይ ህዝብም ጦርነቱን የሚያወግዝበት፣ ሰላም ወደ ሰላም የሚመጣበት መንገድ የራሱን አቋም እንዲይዝ መልእክት አስተላልፋለሁ።
በመጀመሪያ ደረጃ የኢትዮጵያ መንግስት የሚችለውን ሁሉ እያደረገ ነው። ለወደፊት በቀጣይነትም ያደርጋል። በዋነኝነት ድርድር ነው። ህወሓት ደግሞ መገለጫው ድርድር ሳይሆን ጦርነት ነው። የጦርነት አፍቃሪ ነው እና በድርድር ሰበብ ጊዜ ነው የሚፈልገው። ያንን ጊዜ ደግሞ የድርድር ጊዜ ይሰጠኝ ይላል። ድርድሩን እየተጠቀመ አይደለም። ስለዚህ የኢትዮጵያ መንግስት እያደረገ ያለውን የኢትዮጵያ በትግራይ ክልል የሚገኙ የትግራይ ተወላጆች የሚሰሙን ከሆነ፣ ይሄ መረጃ የሚደርሳቸውም ከሆነ፣ ህወሓት ኢትዮጵያን ለማፍረስ የመጣ እንጂ የትግራይን ህዝብ ወይንም ደግሞ ኢትዮጵያውያንን ለመጥቀም አይደለም። እርስ በርስ የተፋቀሩትን ንጹህ ኢትዮጵያውያኖችን ለማጣላት፣ ለማቆራረጥ ነው። አፋር ላይ፣ ትግራይ ላይ፣ የአማራ ክልል ላይ እየተደረገ ያለው ግፍ የትግራይ ህዝብ እያደረገው እንዳልሆነና የትግራይ ህዝብም እንደሚቃወም በዚሁ ሰልፍ ላይ ማዕከል ፈልጋለሁ።
የትግራይ ወጣት እስካሁን የተደለለው እንዲበቃና ከኢትዮጵያውያን ጋር በጋራ ሰላማዊ ኑሮ መቀጠል ያዋጣልን ብለዋል አስተያየት ሰጪዎቹም። ወይዘሮ አልማዝ አሰፋ በበኩላቸው የትግራይ እናቶች የልጆቻቸውን ፍቅር በወጉ ሳይጠግቡም በአስገዳጅ ሁኔታ ለጦርነት በማሰለፍ የሕይወትና የአካል ጉዳት እንዲደርስ እያደረገ ያለውን ጨካኝ ቡድንን በቃህ ሊሉ እንደሚገባም አሳስበዋል።
የድሃ ልጅ ነው የሚማገደው ያለው ይሰማኛል። እኔ ገቢ አይደለም፣ ወጣት እየተማገደ ነው። ህፃን እየተማገደ ነው። አረጊት እየሞተች ነው። የትግራይ ህዝብ፣ የትግራይ እናቶች እንደው በቃ ብለው እንዲቆም ፈልጋለሁ።
በሰላማዊ ሰልፉ ላይ ተገኝተው መልእክት ያስተላለፉት የአርባ ምንጭ ከተማ ከንቲባ አቶ ማርቆስ ማቴዎስ በበኩላቸው በኢትዮጵያ የተጀመረውን ጦርነት ሀገር ለማፍረስ በውጭም በውስጥም ሆነው ከሚያሴሩ ታሪካዊ ጠላቶች ጋር ባለማበር መላው የትግራይ ሕዝብ ለሀገሪቱ አንድነት የበኩሉን እንዲወጣ አስገንዝበዋል። በከተማዋ የሚኖሩ የትግራይ ተወላጆች ከሌሎች የከተማ ነዋሪዎች ጋር በጋራ ለአካባቢው ሰላም ዘብ እንዲቆሙም አሳስበዋል።
እኛ ኢትዮጵያውያን አርባ ምንጭ ከተማ ውስጥ የምትኖሩ የትግራይ ተወላጆች እናንተ ኢትዮጵያዊ እና ምርጥ ትግራዋያን ናችሁ። አርባ ምንጭ ከተማ ውስጥ በነጻነት የመኖር የመንቀሳቀስ መብታችሁ የተረጋገጠ ነው። ትግራይ በመሆናችሁ ማን ከየት መጣይ የሚል ሰው አይኖርም፣ ወደፊትም ሊኖር አይገባም። ነጻነታችሁ ተጠብቆ በከተማችን ውስጥ ስትኖሩ ከተማችሁ የራሳችሁ ከተማ ነው። የምትገነቡት እናንተ ናችሁ። ምንገነባው በጋራ ነው። ይህን ከተማ ትግራይ ተወላጅ ስለሆናችሁ የሚመጣ ተጽዕኖ ወደፊትም አይኖርም፣ ዛሬም የለም። እኛ የጀመርነው ጦርነት የእውነት ጦርነት ነው። የጀመርነው ጦርነት ሀገር አታፈርስም ብለን ነው የጀመርነው። ስለዚህ እውነት ከኛ ጋር ነው። ለዚህም ነው እያሸነፍን በርካታ ኃይሎች ፋይናንስም መሳሪያም ሲሰጡ በቴክኖሎጂም ሲያግዙ እስካሁን ኢትዮጵያን አጽንተን እየቀጠልን የምንገኘው ምክንያት እውነት ከኛ ጋር ስለሆነች ነው። ነገም እውነትን ይዘን እንቀጥላለን። ኢትዮጵያ ሁሌም ታሸንፋለች።
ሽብርተኛው የህወሓት ቡድን በንጹሐን ዜጎች ላይ እያደረሰ ያለው ጥፋት ሊቆም ይገባል። የትግራይ ህዝብ የለውጡ ብርሃን ተካፋይ ሊሆን ይገባል። እኛም የትግራይ ክልል ተወላጆች በኢትዮጵያዊነት የማንደራደር ሰላም ወዳድ ህዝቦች ነን የሚሉ መፈክሮች በሰልፉ ተደምጠዋል።